ኦሪት ዘፍጥረት ምዕራፍ 38 ከቁጥር 1 እስከ 30። በዚያም ወራት ይሁዳ ከወንድሞቹ ተለይቶ ኤራስ ወደ ተባለ አዶሎዋዊው ሰው ወረደ። እርሱም ዘንድ ለመኖር ቤቱ ገባ። እዚያም ሳለ ይሁዳ የከነዓናዊውን የሴዋን ሴት ልጅ አየ። እርሷንም አግብቶ አብሯት ተኛ። እርሷም ጸንሳ ወንድ ልጅ ወለደች። ስሙም ኤር ተባለ። እንደገናም ጸንሳ ወንድ ልጅ ወለደች። ስሙን አውናን አለችው። አሁንም ደግማ ወንድ ልጅ ወለደች። ስሙንም ሴሎም ብላ አወጣችለት። እርሱም የወለደችው ክዚብ በተባለ ቦታ ነበር። ይሁዳ የበኩር ልጁን ኤረን ትዕማር የምትባል ሚስት አጋባው። የይሁዳ የበኩር ልጅ ኤር ግን በእግዚአብሔር ፊት ክፉ ነበር፣ እግዚአብሔርም ቀሰፈው። በዚህ ጊዜ ይሁዳ አውናንን
ዋርሳዋ እንደመሆንህ ከወንድምህ ሚስት ጋር ሩካቤ ሥጋ በመፈጸም የወንድምህን ስም የሚያስጠራለት ዘር ተካለት
አለው። አውናን ግን የሚወለደው ልጅ የእርሱን ስም የሚያስጠራ እንደማይሆን ስላወቀ ከወንድሙ ሚስት ጋር ሩካቤ ሥጋ በፈጸመ ቁጥር የወንድሙንም ስም የሚያስጠራ ልጅ እንዳይወልድ ዘሩን በምድር ላይ ያፈስ ነበር። ይህም በእግዚአብሔር ፊት ክፉ አድራጎት ሆኖ ስለተገኘ እርሱንም እግዚአብሔር በሞት ቀሰፈው። ከዚያም ይሁዳ ምራቱን ትዕማርን
ልጄ ልጄ ሴሎም ለአካለ መጠን እስኪደርስ ልጄ ሴሎም ለአካለ መጠን እስኪደርስ ድረስ ወደ አባትሽ ቤት ሄደሽ መበለት ሆነሽ ብትኖር ይሻላል
አላት። ይህን ያለውም ሴሎም እንደ ወንድሞቹ ተቀስፎ ይሞትብኛል ብሎ ስለሰጋ ነበር። ትዕማርም እንዳላት ሄደች፣ በአባቷም ቤት ተቀመጠች። ከብዙ ጊዜ በኋላ የሹዓ ልጅ የይሁዳ ሚስት ሞተች። ይሁዳ ከሐዘኑ ከተጽናና በኋላ ከአዶላዊው ከሂራ ጋር የበጎቹን ጠጉር የሚሸልቱ ሰዎች ወዳሉበት ወደ ተምና ሄደ። ሰዎቹም ለትዕማር
አማትሽ የበጎቹን ጠጉር ወደሚሸልቱ ሰዎች ዘንድ ወደ ተምና እየሄደ ነው
አሏት። ይህን እንደሰማች የመበለትነት ልብሷን አውልቃ ማንነቷ እንዳይታወቅ ፊቷን በሻሽ ተከናንባ ወደ ተምና በሚወስደው መንገድ ዳር ባለች ኤናይም በተባለች ከተማ መግቢያ ላይ ተቀመጠች። ይህን ያደረገችው ሴሎም ለአካለ መጠን ቢደርስም እርሷን እንዲያገባ አባቷ አለመፈለጉን ስላወቀች ነው። ፊቷ በሻሽ ተሸፋፍኖ ሲያያት ይሁዳ ዝሙት አዳሪ መሰለችው። ምራቱ መሆኗን ባለማወቁ እርሷ ወዳለችበት ወደ መንደሩ ዳር ጠጋ ብሎ
እባክሽ አብሬሽ ልተኛ
አላት። እርሷም
አብሬህ ብተኛ ምን ትሰጠኛለህ?
ብላ ጠየቀችው።
ከመንጋዬ መካከል አንድ የፍየል ጠቦት እልክልሻለሁ
አላት። እርሷም መልሳ
ጠቦቱን እስክትልክልኝ ድረስ ምን መያዣ ትሰጠኛለህ?
ብላ ጠየቀችው።
ታዲያ ምን መያዣ ልስጥሽ?
አላት። እርሷም
የማኅተም ቀለበትህን ከነ ማሰሪያው እንደዚሁም ይህን በትርህን ስጠኝ
አለችው። የጠየቀችውን ሁሉ ሰጣትና አብሯት ተኛ። እርሷም ጸነሰች። ከዚያም ወደ መኖሪያዋ ተመልሳ ሻሿን አውልቃ እንደ ወትሯ የመበለት ልብሷን ለበሰች። ይሁዳ በመያዣ ስም የሰጣት ዕቃዎች ለማስመለስ የፍየሉን ጠቦት በአዶላዊ ወዳጁ እጅ ላከላት። መልእክተኛው ግን ሴትየዋን ሊያገኛት አልቻለም።
በኤናይም ከተማ መግቢያ ከመንገዱ ዳር የነበረች ያቺ ዝሙት አዳሪ የት ደረሰች?
ሲል ጠየቃቸው። ሰዎቹም
በዚህ አካባቢ ኧረ ምንም ዝሙት አዳሪ ታይታ አታውቅም
አሉት። መልእክተኛውም ወደ ይሁዳ ተመልሶ
ሴቲቱን ላገኛት አልቻልኩም፣ ነዋሪዎቹም በዚህ አካባቢ እንደዚች ያለች ዝሙት አዳሪ የለችም አሉኝ
ብሎ ነገረው። ይሁዳም
እንግዲህ መያዣውን እንደ ያዘች ትቅር፣ አለዚያ መሳቂያ እንሆናለን ለነገሩማ ይህን ፍየል ላኩ፣ አንተም ፈልገህ አላገኘሃትም አለ። ከ3 ወር በኋላ ምራትህ ትዕማር ዘማዊ ሆናለች፣ ከዚህም የተነሳ አርግዛለች
ተብሎ ለይሁዳ ተነገረው። ይሁዳም
አውጧትና በሳት ተቃጥላ ትሙት
አለ። እርሷም ተይዛ በምትወሰድበት ጊዜ ለአማቷ
እኔ ያረገዝኩት የእነዚህ ዕቃዎች ባለቤት ከሆነ ሰው ነው
ስትል ላከችበት። ደግሞም እርሷም ተይዛ በምትወሰድበት ጊዜ ለአማቷ
እኔ ያረገዝኩት የእነዚህ ዕቃዎች ባለቤት ከሆነ ሰው ነው
ስትል ላከችበት። ደግሞም
የማኅተሙ ቀለበት ከነማንጠልጠያውና በትሩ የማን እንደሆነ እስቲ ተመልከት
አለችው። ይሁዳም ዕቃዎቹን አውቆ
ልጄ ሴሎም እንዲያገባት ባለማድረጌ እርሷ ከኔ ይልቅ ትክክል ናት
አለ። ከዚያም በኋላ ከእርሷ ጋር አልተኛም። የመውለጃዋ ጊዜ እንደደረሰም ጽንሷ መንታ መሆኑ ታወቀ። በምትወልድበት ጊዜ አንደኛው እጁን አወጣ። አዋላጅቱም
ይህኛው መጀመሪያ ወጣ
ስትል በእጁ ላይ ቀይ ክር አሰረችለት። ነገር ግን እጁን መልሶ ሲያስገባ ወንድሙ ተወለደ። አዋላጂቱም
አንተ እንዴት ጥሰህ መጣህ?
አለች። ከዚያም ስሙ ፋሬስ ተባለ። ከዚያ በኋላ እጁ ላይ ቀይ ክር የታሰረለት ወንድሙ ተወለደ። ስሙም ዛራ ተባለ።